ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን በየሳምንቱ እየተዘጋጀ ወደ እናንተ የሚቀርበው የምጣኔ ሀብት ፕሮግራማችን ጀምሯል። እንግዲህ የዛሬ የምጣኔ ሀብት ፕሮግራማችን እንደሚታወቀው የኮሮና ቫይረስ ወረርሽኝ በመላው ዓለማችን በኢኮኖሚው ላይ ከፍተኛ ተጽዕኖ እያሳደረ ነው የሚገኘው። ይሄም በሀገራችንም በእጅጉን ከፍተኛ ተጽዕኖ እያሳደረ ነው የሚገኘውና ከዚህ ጋር የተያያዙ ጉዳዮችን እንዲሁም ደግሞ ብሔራዊ ባንክ በቅርቡ በጥሬ ገንዘብ እገዳ አድርጓል። በዚህ ላይም ምን አይነት ጠቀሜታስ ይኖረዋል፣ ምን አይነትስ ጉዳት ይኖረዋል የሚለውን ከባለሙያ ጋር እንመካከራለን። እንግዲህ ዶክተር ቆስጠንጢኖስ በርሄ ተስፋ ዛሬ እንግዳችን አድርገን እዚህ ጋብዘናቸዋል። ዶክተር፣ በተመልካቾች ስም እዚህ ድረስ ስለመጡ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ።
ጥሩ፣ እንግዲህ እንደሚታወቀው ኮቪድ-19 በዓለማችን በኢኮኖሚውም ላይም በተለያዩ ማህበራዊ ጉዳዮች ላይ ተጽዕኖ እያሳደረ ነው የሚገኘውና እስኪ እንደው በሀገራችን ምን አይነት ኢኮኖሚያዊ ተጽዕኖ እያሳደረ ነው ከሚለውን ጀምርና እንቀጥል።
እንግዲህ በዓለማችን ውስጥ ምናልባት ታይቶ የማይታወቅ ነገር ከመቶ ለ100 ዓመት ከፍተኛ ችግር እያመጣ ያለ የቫይረስ በሽታ ነው እና እንደምናየው ከሆነ በአውሮፓ፣ በዩናይትድ ስቴትስ የመሳሰሉ ትልቅ ኢኮኖሚዎች ከፍተኛ ጥፋት እያመጣ ነው ያለው። ብዙ ሰው እየሞተ ነው ያለው። ብዙ ሰው በበሽታው እየተለከፈ ነው ያለው። አፍሪካም ውስጥ እንደዚሁ በትንሹም ይሁን እንጂ ችግሩን እንመለከተዋለን። ኢትዮጵያ ላይ ስንመጣ እስካሁን ድረስ የነበረው በበሽታው የሚያዙ ሰዎችና የሚሞቱ ሰዎች ቁጥራቸው በጣም ትንሽ ነው ከሌላው ጋር ስናነጻጽረው። ግን የሚወሰደው ጥንቃቄ ለዚህ በሽታው እንዳይስፋፋ ኢኮኖሚያችንን በእርግጥ ይጎዳዋል። አንዱ ከዓለም አቀፍ ጋር ባለው ግንኙነት፣ ሁለተኛ ደግሞ ሀገራችን ውስጥ ባለው የህዝብ ለህዝብ ግንኙነት፣ የገበያ ግንኙነት፣ የመንግስት አስተዳደር ግንኙነት እነዚህን ሁሉ ያቅፋልና ስንመለከት አሁን በአብዛኛው ዓለም ውስጥ የተጎዳው የዚህ የ travel sector የሚባለው ወይም ደግሞ ሰዎች ከሀገር ወደ ሀገር የሚሄዱበት ነው። ወደ 300 ቢሊዮን ዶላር እስካሁን ድረስ ከስረዋል የአየር መንገዶች። ሀገራችን ውስጥ ስንመጣ ኢትዮጵያ አየር መንገድ እስካሁን ድረስ ወደ 550 ሚሊዮን ዶላር ከሰርኩ ነው የሚለው። ግን የኢትዮጵያ አየር መንገድ ራሱ ከሚያገኘው ትርፍና ገቢ አልፎ ደግሞ ለኢትዮጵያ ኢኮኖሚ ወደ 4 ቢሊዮን ዶላር ትልቅ አስተዋጽኦ አለው። ያን የሚቀርብን አሁን ማለት ነው ከኢትዮጵያ አየር መንገድ። እንግዲህ ከእሱ ጋር የተያያዙ የጉዞ ኤጀንሲዎች አሉ፣ ሆቴሎች አሉ፣ አስጎብኚዎች አሉ። እነዚህ ሁሉ ታክሲዎች እንኳን ኤርፖርት የሚሰሩ ታክሲዎች እነዚህ ሁሉ ይጎዳሉ። የሆቴሎቹ ቅድም እንደተናገርኩት ነው። አሁን ሰው የላቸውም በአብዛኛው። ምናልባት አሁን ይሄ ወደ ለይቶ ማቆያ የሚገቡ ሰዎች ካልሆኑ በስተቀረ። ሌላው ስናይ እነዚህ ጥቃቅንና አነስተኛ ኢንዱስትሪ የሚባሉት ሰው አሁን ያለችውን ገንዘብ ቤቱ አስቀምጦ ለአስቸኳይ ጊዜ ጉዳይ የሚጠቀምበት ካልሆነ በስተቀረ ገበያ ገዝቶ የሚገዛቸው ነገሮች ሁሉ ለዕለታዊ ፍላጎት ብቻ የሚሆኑ ምግቦች እነዚህ እነዚህ ናቸው እና አብዛኛው ስራ ስለቆመ አሁን እንደ ካፌዎች፣ ምግብ ቤቶች፣ ባሮች፣ አገልግሎት ሴክተሩ በጣም ነው የሚጎዳው። ሱቆች ልብስ መሸጥ አይችሉም። አሁን እቃዎች፣ ኤሌክትሮኒክ እቃዎች መሸጥ አይችሉም። ትልቅ ጉዳት ነው የሚኖረው እና ምናልባትም ነዳጅ አምራችና ማዕድን አምራች የሆኑ አፍሪካ ሀገሮች ጋር ጉዳቱ እንደዛ ባይሆንም አገሪቱ ውስጥ ላለው ሁኔታ ግን ጉዳቱ ከፍተኛ ይሆናል ማለት ነው ለራሳችን ኢኮኖሚ።
በጣም ጥሩ። እንደው ምናልባት አሁን መንግስት ደግሞ የዚህን ወረርሽኝ ተጽዕኖ ለመቀነስ ብሎም ኢኮኖሚው ደግሞ እንዲያገግም እስካሁን ድረስ እየወሰዳቸው ያሉት እርምጃዎች በእርስዎ እይታ ምን ይመስላል? ወደፊትስ ምንድን ነው መንግስት ሊወስድ የሚገባቸው? እነኝህን ይግለጹልኝ እስኪ።
እርግጥ ነው ከዚህ በፊት ልክ ወረርሽኙ እንደጀመረ ብዙ interview ዎች ሰጥቼ ነበር እና መንግስት የሚያደርገው ያለ ነገር really የሚደነቅ ነገር ነው ብዬ ነው የማስበው። እኔ በሀገራችን ሁኔታ አይተነው የማናቅ ነገር ነው። አንደኛ ወረርሽኙን ለመከላከል የሚደረገው ያለ በጤና ጥበቃ ሚኒስቴር ትልቅ ስራ ነው። ዶክተር ሊያ ልክ በፊት እንደነበሩት ጤና ጥበቃ ሚኒስትሮች ከዶክተር ቴድሮስ ጀምሮ ከፍተኛ ስራ እየሰሩ ነው ያሉት። የጤና system ኡ ተዘርግቶ እስከ ወረዳ ድረስ የምዕተ ዓመቱን ግቦች ሁሉ ለማሟላት ከፍተኛ አስተዋጽኦ የተደረገበት ሁኔታ ነው። የተባበሩት መንግስታት የምዕተ ዓመቱ ግቦች ወይ MDG የሚባሉ። በሁለተኛ ደረጃ መንግስት አሁን በፊት ስንለው የነበረ ነገር መንግስት እነዚህ ቢዝነሶች ወድቀው እንዳይቀሩ ሊያደርገው የሚገባ የተለያየ መንገድ ነበር። አንዱ ድጎማ መስጠት ነው ለእነዚህ ቢዝነሶች፣ በተለይ እነዚህ ጥቃቅንና አነስተኛ የሆኑ። ሌላው ከወለድ በጣም ያልበዛበት የረጅም ጊዜ ብድር ማስተካከል ነው። በሶስተኛ ደረጃ ህብረተሰቡ እርስ በራሱ ሊያደርገው የሚገባ ነገር ቤት አከራዮች ለምሳሌ ቢዝነሶች እንዳይዘጉ ጥረት ማድረግ ይኖርባቸዋል። ስለዚህ የተወሰነውን የቤት ኪራይ ቀንሰው ወደፊት ደግሞ የሚከፈለውን ነገር በሚቀጥለው አመት ወይ በሚቀጥለው 2 አመት ሊከፈል የሚችልበት ሁኔታ፣ ሰራተኞች ከስራ እንዳይወጡ። ምክንያቱም ምንድነው አንድ ኢንተርፕራይዝ ለመክፈት በተለይ ጥቃቅንና አነስተኛ ከባድ ጥረት የሚያስፈልግ ነው። አንዲት ግለሰብ እንደገና እሱን አፍርሶ እንደገና መጀመር ማለት ከፍተኛ ጥረት የሚያስፈልገው ነው።
አንዴ ከተዘጉ በኋላ እንደገና መልሶ ለመስራት
እና እነዚህ ደግሞ የትም ብንሄድ፣ አውሮፓ እንሂድ፣ ሰሜን አሜሪካ እንሂድ፣ እነዚህ ጥቃቅንና አነስተኛ ቢዝነሶች የዋናው የኢኮኖሚ ጀርባ አጥንት ናቸው። እርግጥ የምናያቸው እነዚህ ትልቅ Wall Street እና stock exchange ያሉ ኩባንያዎች ናቸው። ግን ዋናው ነገር ሰው የሚቀጥሩ እነሱ ናቸው። አብዛኛውን ገንዘብ ፈሰስ የሚፈጥሩት እነሱ ናቸው። ስለዚህ እነሱን ለማዳን ትልቅ ጥረት እያደረገ ነው ያለው። በቀደም እንዳየሁት ከሆነ ለእነዚህ ሆቴሎች፣ እነዚህ hospitality industry የሚባሉ ወደ 3.3 ቢሊዮን ዶላር ተመድቦላቸዋል። አሁን ከባንኮች ሄደው በብድር እንዲወስዱና ብድሩም ከ5% በላይ ወለድ እንዳይኖረው ነው። ስለዚህ ጥሩ ነገር ነው እሱ። አሁን የመንግስት ስራ በተቻለ መጠን እነዚህ ቢዝነሶች እንዳይሞቱ ማድረግ ነው። ሌላው ይሄ በሽታው የሚያስተምረን ነገር ቢኖር ድሮ እንደዚሁ በውዴታ የምናደርጋቸው ነገር ወደ ግዴታ ይቀየራል። አሁን እጅ መታጠብን የመሰለ ነገር፣ ንጽህናን የመጠበቅ ነገር፣ ከሰዎች ጋር ያለን ግንኙነት በምን መልክ መሆን እንዳለበት፣ እነዚህ ሁሉ ጥሩ ትምህርት እየሰጠን ያለው። እና ይሄ hygiene ና sanitation ብዙ ጊዜ አሁን የዩኒሴፍ website ስናይ ከ60 እስከ 80% በሽታዎች በሙሉ እጅ በመታጠብ የሚቀሩ ናቸው፣ ራስን በማጽዳት የሚቀሩ ናቸው። እና ጥሩ ትምህርት ሊሆን ስለሚችል መንግስት በዚሁ ቢቀጥልበት ጥሩ ነው። ሌላው ግን አሁንም ብዙ መተፋፈግ ይታየኛል በየቦታው። ስለዚህ ኢኮኖሚውን በከፍተኛ ደረጃ ሊገለው የሚችል የሰዎች የበሽተኞች ቁጥር እየበዙ ሲሄዱና እነዚህን በሽተኞች በነፃ ለማከም በሚደረገው ጥረት የመንግስት መዋዕለ ንዋይ እያቆለቆለ ሊሄድ ይችላል። ስለዚህ ዋናው ነገር መደረግ ያለበት አሁን የሲቪል ማህበራት፣ እድሮች፣ ማህበራት፣ የወጣት ትስስሮች፣ የሴቶች ማህበራት እነዚህ ሁሉ በየቀበሌው፣ በየወረዳው፣ በየክፍለ ከተማው እየዞሩ ይህንን ነገር ምክር መስጠት እንዳለባቸው ነው። ይሄ እንዲሁ ለህግ አስከባሪዎች ብቻ የሚተው ነገር አይደለም።
የሁሉም ስራ ነው።
ይሄ ህብረተሰቡ ራሱ ተገንዝቦ ዩናይትድ ስቴትስ የሚያክል ሀገር ወደ 100,000 ሰው የሞተባት፣ በሚሊዮን የሚቆጠር ሰው በበሽታ የተያዘባት ሀገር እየተመለከትን እኛ ሀገር አይመጣም፣ የባህል መድኃኒት አለን። እንዳውም ድሮ HIV AIDS አይዘን የሚባል ነበር ሚጥሚጣ ስለምንበላ። እና ይሄ ነገር really ከአእምሮ አውጥቶ የሃይማኖት ተቋማትም ተጨምረው ምክሩን እንዲለግሱ ነው። ሌላው ይሄ የሚተላለፈው መልእክት አንድ አይነት መልእክት ብቻ መሆን የለበትም። At least አንድ ቀን ሴት ስትናገር ሌላ ቀን ወንድ መናገር አለበት። አንድ ህፃን እንድትናገር ማድረግ እንችላለን። ሌላው ይሄ ሰው ይሰለቸዋል እና ከዛ በኋላ እንደሚያውቀው ዘፈን አይነት ነው የሚሆንበት እና መልእክቶቹ የተለያዩ መልእክቶች መሆን አለባቸው።
ተደጋጋሚ አንድ አይነት ነገር መስማት።
አሁን ለምሳሌ ጣሊያን፣ ስፔን፣ ዩናይትድ ስቴትስ፣ ብራዚል ያሉት ችግሮች በሙሉ እነዚህን ችግሮች እየጠቀሱ በየቀኑ አንዳንድ ምሳሌ እየተሰጠ ቢነገር እነዚህ እንኳን ያደጉ ኢኮኖሚዎች ችግር ላይ ነው ያሉት። እኛ ይህ ችግር እየተባባሰ ቢሄድ ሀገራችንን ጥያቄ ውስጥ የሚያስገባ ነው ህልውናችንም ብሎ መልእክት የሚሰጡ ሰዎች፣ የተለያዩ አርቲስቶች፣ ኳስ ተጫዋቾች፣ እንደዚሁም ከምሁራንም እንደዚሁ ከተማሪዎች፣ ከተለያየ ህብረተሰብ እንዲሰጡ ነው። ሁለተኛ ደግሞ በዚህ በሽታ ምክንያት የተጎዳባቸው ቤተሰቦችን or ራሳቸው ድነው የወጡትን እነሱ የሚልኩት መልእክትንም ማስተላለፍ ምናልባት ለህዝቡ ይጠቅማሉ ብዬ አስባለሁ።
በሚዲያው አዎ፣ ጥሩ። መንግስት አሁን እየወሰዳቸው ካለ እርምጃዎች አንጻር እንግዲህ ባንኮች ያበደሩትን ብድር ወለድ ምጣኔያቸውን እያሻሻሉ ነው ያሉት፣ የእፎይታ ጊዜም እየሰጡ ነው የሚገኙት። ምናልባት ከዚህ በበለጠ መልኩ አሁን የወረርሽኙን ተጽዕኖ ለመቀነስ ሊደረግ የሚገባቸው ምንድን ነው? እርስዎ እንደ ባለሙያ የሚሰጡት አስተያየት፣ እንዲሁም ደግሞ አሁን ቫይረሱ በከፍተኛ እየተሰራጨ ነው የሚገኘው። አሁን ትልልቅ ቁጥሮችም እየሰማን ነው የምንገኘው በየቀኑና በተለይ እንደነ ልደታ መርካቶ አካባቢ ያለው መፈጋፈግ እሱ ለቫይረሱም ሰዎችን ሊያጋልጥ ይችላል የሚባለው ነገር አለና መርካቶ ቢዘጋ ምን ይፈጠራል? አሁን ብዙ ሀገራት፣ ትልልቅ ኢኮኖሚ ሀገራት ቢዝነሳቸውን ዘግተው lockdown አድርገው እንግዲህ ተጽዕኖውን ለመቀነስ ጥረት እያደረጉ እያየን ነው። እኛ ሀገርም ወደፊት ይሄ ሊመጣ የማይችልበት ምንም ምክንያት ላይኖር ይችላል እና ህብረተሰቡ ምን አይነት ዘዴዎችን ነው ሊቀይስ የሚገባው ይላሉ?
እንግዲህ ብዙ ጥናቶች አሁን የሚወጡ ያሉት እንደ አፍሪካ አይነት ሀገሮች እና ላቲን አሜሪካ፣ አንዳንድም የኤስያ ሀገሮች እንደ ባንግላዴሽ አይነቱ ጨርሶ መዝጋት አያዋጣም። ሰው በቫይረሱ ሲሆን ሳይሆን በረሃብ ይሞታል የሚል ነገር ነው የሚመጣ ያለው። ዋናው ነገር ሀገራችን እስካሁን ድረስ መንግስት ጥሩ ስራ እየሰራ ነው ያለው እና እነዚህ አሁን በርከት ያለ በሽታው የሚታይባቸው ቦታዎች አንዱ በእንግሊዝኛ stigma የሚባል ነገር አለ። በሽታው ከተያዘ አንድ ሰው እንዲታወቅበት አይፈልግም፣ or እንዲታወቅባት አትፈልግም። ስለዚህ ከሱ ለመዳን ለመውጣት ትምህርት ያስፈልጋል። የHIV ኤድስ እኮ counseling ተብሎ ምክር መስጫ ቦታዎች በስንት መከራ ነው ሰው የለመደው። አሁን መድኃኒቱን የሚወስዱ ኢትዮጵያ ውስጥ በጣም ጥቂት ናቸው እና እሱን ለመቆጣጠር ችለናል። እኔ የተባበሩት መንግስታት በነበርኩበት ጊዜ በHIV ኤድስ ላይ የተሰራው ስራ ትልቅ ስራ ነው እና የእሱን ትምህርት የHIV ኤድስ መከላከያ ቢሮአችን ከጤና ጥበቃ ሚኒስቴር ጋር ሆኖ ይህንን መልእክት ማስተላለፍ ይችላል። መርካቶን መዝጋት ማለት ትልቅ ኢኮኖሚ መዝጋት ነው እና መርካቶን መዝጋት ሳይሆን እነዚህ ከበሽታው ይከላከሉናል የተባሉ ምክሮች በሙሉ ጤና ጥበቃ ሚኒስቴር የሚያወጣቸውና ባለሙያዎች የሚነግሩንን እነሱን ለማስፈጸም መሞከር ነው። መርካቶ ሄዶ፣ ልደታ ሄዶ በማስፈራራት እንዘጋለን ተብሎ መዝጋት እኮ ማለት ምንድን ነው? ሰው ከቤቱ አይወጣም። በዕለት ተዕለት ኑሮ ከጉሊት ገዝቶ ጉሊት ሸጦ የሚኖር ህዝብ ነው እና አብዛኛው ሰው እንደዚህ ያለው ሰው ከየት አምጥቶ ነው? መንግስት የግድ ምግብ ማቅረብ አለበት። ይህን ትርምስ ደግሞ አይተነዋል። ናይጄሪያ እና ደቡብ አፍሪካ እንደሱ አድርገው ምግብ ሲያቀርቡ የነበረው ዱላ፣ የነበረው ድብድብ እና ጉልበተኛ ብቻ ነው የሚወስደው። በዚህ ላይ እንደዚህ አይነት ነገሮች በሙስና የተዘፈቁ ነገሮች ናቸው የሚሆኑት። ይልቁንም ምንድን ነው እነዚህ የሚሰጡ ምክሮች ለማስፈጸም ቅድም እንዳልኩት የህብረተሰብ አካላት፣ የሃይማኖት ድርጅቶች፣ የሲቪል ማህበረሰብ ድርጅት ማህበረሰቡ፣ በተለይም የሲቪል ማህበረሰብ ስንል የተደራጀ NGO ብቻ ሳይሆን እድሮች፣ ማህበራት፣ የተለያዩ የህዝብ ስብስቦች አሉ። ወጣቶች፣ አሁን ብዙ ወጣቶች ያው ትምህርት ቤት ስለሌለ ቤታቸው ነው የሚውሉት። እነሱን ሁሉ እያደራጁ ምክር ሊሰጡ የሚችሉና ሰዎች ተጠጋግተው በሚቀመጡበት ቦታ ሁሉ፣ ሰዎች ተጠጋግተው በሚሰሩበት ቦታ ሁሉ ትንሽ ተራራቁ ሊሉ የሚችሉበት ነው። ይህን ለምሳሌ እኔ የኢትዮጵያ ስካውቶች chief scout ነኝ እኔ እና በጋምቤላ ክልል፣ በድሬዳዋ ክልል፣ በየክልሉ ከፍተኛ ጥረት እያደረግን ያለ ነው ይህንን ስራ ለመስራት። ግን አሁን ምንድን ነው ዋናው ችግር? ለምሳሌ ጃን ሜዳ ሰፋ ያለ መሸጫ ቦታ ይሁን ተብሎ ተደረገ። ግን እዛም ብዙ ትርምስ ነው ያለው ነው የምሰማው።
አትክልት ተራን። አዎ፣
ስለዚህ መንግስት ይህንን ከህብረተሰቡ አካላት ጋር በመሆን ነው መስራት ያለበት። ሁልጊዜ መንግስት ብቻ የሚሰራው ነገር የለውም። ህብረተሰቡ ካልተሳተፈበት በስተቀር፣ በተለይ እንደዚህ አይነት ችግር ህብረተሰቡ ካልተሳተፈበት በቀር ምንም ችግሩን ልንቀርፍ አንችልም እና የህብረተሰብ አካላት የሆኑ ህዝቡ የሚያምናቸው ማህበራትና እድሮች እንዲሳተፉ ማድረግ ነው። አዲስ አበባ እኔ እንኳን እስከማውቀው ድረስ ወደ አንድ 750 እድሮች ነበሩ። እነሱ ማህበር ነበራቸው፣ ትልቅ ማህበር። ነፍሳቸውን ይማርና ፕሬዚደንት ግርማ ፕሬዚደንት ከመሆናቸው በፊት የአዲስ አበባ እድሮች ሊቀመንበር ነበሩ። ኢህአዴግ ሲገባ አዲስ አበባ ቆሻሻ ተከምሮ ልናጸዳ የቻልነው የአዲስ አበባ እድሮችን ጠርተን 200 መኪና ከግለሰቦች መጥተው ነው በለም ኢትዮጵያ በኩል ይህን ልንሰራ የቻልነው። ስለዚህ እነዚህ ትልቅ ጉልበት ያላቸው ናቸው። በህብረተሰብ ውስጥ አሁን ማስተባበር ይችላሉ።
ለማስተባበርም በቀላሉ ህብረተሰቡ ውስጥ መግባት ይቻላል።
ሰው ያዳምጣቸዋል። እና እንደሱ ካልሆነ በስተቀር አሁን መዝጋቱ ምንም ጥቅም አይታየኝም። ሌላው ይሄ መንግስት አሁን ምናልባት በጀቱንም እንደገና ማየት ይገባዋል። ምክንያቱም ኢኮኖሚውንም ለመደገፍ ህዝቡንም ጤንነት ለመጠበቅ የበለጠ ገንዘብ ወደዚህ ሴክተር መሄድ ይገባ ይሆናል። እና አንዳንድ ካፒታል ፕሮጀክቶችም የሆኑ አንዳንድ recurrent funding የመንግስት ቢሮዎች አብዛኛዎቹ ስለተዘጉ አሁን ወደዚህ ዞሮ ሊሰራበት የሚችል መንገድ፣ የ business community ው ሊቀጥል የሚችልበት መንገድ፣ በዚህ ሁሉ መሀል ግን መንግስትም ከፍተኛ እርዳታ ከውጭ ሊያገኝ ይችላል።
ጥሩ ዶክተር፣ እንቀጥልበታለን። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ እረፍት በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። እየተወያየንበት የምንገኘው ጉዳይ እንግዲህ ኮቪድ-19 በኢኮኖሚው ላይ ምን አይነት ተጽዕኖ አድርሷል በሚለው ነው። እንግዲህ እስኪ ዶክተር ጠቅለል ለማድረግ ያክል አሁን ሀገሪቱ ከገባችበት ኢኮኖሚያዊ ቀውስ ማለት ይቻላል፣ ምክንያቱም በርካታ ነገሮች ተቀይረዋል። አሁን ወረርሽኙ ከጀመረ ጊዜ ጀምሮ እንኳን ማለት ነው፣ ልክ ሌላ ዓለማት እንደሆኑት ማለት ነው። እና ምናልባት በእርሶ አስተያየት ተጨማሪ እንደው ሊተገበሩ የሚገባቸው ሀሳቦች ቢኖሩ የሚሉት ካለ፣ ይህንን ከዚህ ኢኮኖሚ ድቀት ውስጥ ወጥቶ በተለይ ደግሞ ቫይረሱ ወረርሽኙ ካበቃ በኋላ ኢኮኖሚ በከፍተኛ ሁኔታ ችግር ውስጥ ይገባል። በተለይ ደግሞ በርካታ ዜጎችም ለከፍተኛ ረሃብ ሊዳረጉ ይችላሉ። የምግብ ፍላጎት ሊያስፈልግ ይችላል እና እነኚህን ነገሮች ለመቋቋም ምን አይነት ዘዴዎች መቀየስ አለበት ይላሉ? እሱን እናንሳና ወደ ቀጣዩ እንገባለን።
እንግዲህ እውነት ነው፣ በብዙ ሚሊዮን የሚቆጠሩ ዜጎቻችን ለረሃብ ሊዳረጉ ይችላሉ ተብሎ የኢትዮጵያ መንግስትም በተለያዩ ሚዲያ ተናግሯል። እንደዚሁም የ World Food Program፣ የዓለም የምግብ ፕሮግራም፣ እንዳውም ሰውየው interview ሲደረጉ ሁልጊዜ ኢትዮጵያን ነው የሚጠቅሱት እና ችግር ውስጥ ልንገባ እንችላለን። አንዱ አሁን የመንግስት ያወጣው ሀገር በቀል ኢኮኖሚ የተባለው የ homegrown economic የተባለው እሱን ቶሎ መተግበር የሚቻልበት መንገድ፣ የ macro economic ስርዓቱን እንደገና ለማስተካከል የሚቻልበት መንገድ። እስካሁን ድረስ ኢትዮጵያ ውስጥ የነበረው ችግር መንግስት ብቻ ነው ሁሉም ነገር የሚሰራው። የግል ሴክተሩን እናሳድጋለን ተብሎ ኢህአዴግ ከገባበት ጊዜ ጀምሮ የ economic ፖሊሲውም ሲወጣ የግል ሴክተሩ ዋና ተዋናይ ይሆናል ተብሎ ነበር የገባው። ግን የግል ሴክተሩ በተለያየ መንገድ ሲደቆስ ነው ያየነው እዚህ ሀገር እና መንግስት ከፍተኛውን እጅ ነው የያዘው። እርግጥ ከፍተኛ ነገሮች መሰረተ ልማቶች የመንግስት ኃላፊነት ናቸው። ግን ልማታዊ ነኝ የሚል መንግስት ሶስት ምሰሶዎች ነው ያሉት። አንዱ ምሰሶ መንግስት ነው። ፖሊሲ፣ ስትራቴጂ እና የግል ሴክተሩ ሊሰራቸው የማይችል ነገሮችን ይሰራል፣ መዋለ ንዋይ ያቀርባል። ሁለተኛው የግል ሴክተሩ ነው። እንደ ኢትዮጵያ አይነት ሀገር በ agro industry እንድንለማ ያደርጋል። አሁን ሀገራችን 11 ኢንዱስትሪ ፓርክ ሰራን ብለን ብዙ ዕዳ ገብተን ጨርሰናል። ግን ጎረቤታችን ኬንያ ወደ 110 ኢንዱስትሪ ፓርክ ነው ያላት፣ በግለሰብ የተሰራ ማለት ነው፣ በግል ባለሀብቶች። የግል ባለሀብት ደግሞ ሰራተኛን ያሰለጥናል፣ አዳዲስ entrepreneurs ይፈጥራል፣ አዳዲስ ራሳቸውን የሚገነቡ። ሶስተኛው ምሰሶ አካዴሚያው ነው። ከ50 ዩኒቨርሲቲ በላይ መንግስት ከፍቶ በመቶ የሚቆጠሩ ኮሌጆች ደግሞ ተከፍተው ከነዚህ የሚወጡ ተማሪዎች፣ ተመርቀው የሚወጡ፣ ከሙያ ትምህርት ቤት የሚወጡ ተማሪዎች እነዚህ ሁሉ ሊያበረክቱ የሚችሉበት፣ በምርምር ደግሞ በቴክኖሎጂም ሆነ በፖሊሲ በስትራቴጂ ብዙ በርካታ ነገር ያደርጋል። ግን መንግስት የሚያደርገው ምንድን ነው? ሚኒስትሮች ምክር ቤት ይሰበሰባል፣ ኮሚሽን ያቋቁማል። ከዛ ኋላ ህግ ይወጣል ወይ ደንብ ይወጣል ወይ ስርዓት ይወጣል ወይ ስትራቴጂ ይወጣል እንጂ የህብረተሰቡ ተሳታፊነት የለውም። የግል ሴክተሩ ደግሞ ካላሳተፍነው በስተቀረ ትልቅ ችግር ውስጥ ነው የምንገባው። አሁን የግል ሴክተር ስንል የኢትዮጵያ፣ የኬንያ፣ የዩናይትድ ስቴትስ የምንለው አይደለም። ዓለማዊ ይሆናል የግል ሴክተር በዚህ በ globalization። እርግጥ በዚህ በሽታ ምክንያት globalization ጥያቄ ውስጥ እየገባ ነው ያለው። ግን አሁን ስንመለከተው የግል ሴክተሩ ደግሞ ካፒታል ይፈልጋል። አሁን የኢትዮጵያ ባንኮች በሙሉ ቢደመሩ የመንግስትና የግል ባንኮች የህዳሴ ግድብን ፋይናንስ ማድረግ አይችሉም። ስለዚህ ከፍተኛ የካፒታል ችግር አለ። ይህን የካፒታል እጥረት መቅረፍ ያስፈልጋል። ሌሎች ሀገሮች ይህን እንዴት አድርገው እንደቀረፉት ለማወቅ ምንም የሚያዳግት ነገር አይደለም። እና እኛ የፋይናንስ ሴክተሩን ዘግተን እንይዛለን እስካልን ድረስ የትም አንደርስም። የፋይናንስ ሴክተሩ መከፈት አለበት። እርግጥ ቁጥጥር ያስፈልገዋል። በእንግሊዝኛው regulatory agencies የሚባሉ እነሱን regulatory agencies አድርገን እንዴት አድርጎ እንደሚሰራ የፋይናንስ ሴክተሩ ህጎችና ደንቦች ወጥተው ሌሎች ሀገር የነበረውን ችግር እሱን ለመቅረፍ የምንችልበትን ነገር ትምህርት ወስደን ልንሄድበት የምንችል ነገር፣ እሱን ካላደረግን በስተቀር ማክሮ ኢኮኖሚ ይስተካከላል ማለት ዘበት ነው። በጭራሽ አሁን ባለው የዳያስፖራ ገንዘብ በጣም ትንሽ ነው የሚመጣው አሁን፣ ምክንያቱም ከስራ ወጥተዋል ሰዎቹ።
አዎ፣ በዚህ ሰዓት አዎ።
እርዳታ የሚሰጡን የነበሩ አገሮች እርዳታውን ይቀንሳሉ። አሁን ከበሽታው ጋር በተያያዘ ጉዳይ ላይ ብቻ ነው እርዳታ የሚሰጡ ነው ያሉት። ኤክስፖርታችን የምናውቀው ነገር ነው። ስለዚህ የውጭ ምንዛሬ የምናገኝበትና የውጭ ምንዛሬ አምጥተን ደግሞ የሀገሪቱን ብር ልናዳብርበት የምንችል መንገድ በጣም ትንሽ እየሆነ ነው የሚሄደው። ስለዚህ ዋናው ነገር ምንድን ነው? እነዚህ capital market credit እና capital markets የሚባሉ በተለምዶ stock exchange ይባላል፣ ግን ሰፋ ያሉ አሰራር ያላቸው ነገሮች ናቸው። መንግስት አቋቁማለሁ ብሏል። ጠቅላይ ሚኒስትር አብይም የተናገሩት ይሄ አንዳንድ የመንግስት ድርጅቶች የግል ተሳትፎ እንዲኖራቸው የተባለው እሱም በአስቸኳይ የቁጥጥር ስርዓቱ ተደራጅቶ የመንግስት regulatory agency የሚባሉት ቁጥጥር ምናልባት regulatory agency ውን ሊተረጉም አይችልም ይሆናል። እነሱ ተቋቁሞ ስራ የሚሰራበት መንገድ እና መንግስት እኮ አሁን አገራችን ውስጥ ያለ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ ምናልባትም ከአፄ ምኒልክ ጊዜ ጀምሮ ሁሉም ነገር አድራጊ ፈጣሪ መንግስት ነው። ህዝብም የሚጠብቀው ከመንግስት ነው። ሲራብ መንግስት ዱቄት እንዲያመጣለት ነው የሚፈልገው። ግን የግል ሴክተሩ በዳበረበት አገር በሙሉ አሁን ስንመለከት ለዚህ ለኮቪድ-19 እንኳን ያደጉ አገሮች ላይ ከፍተኛ አስተዋጽኦ የሚያደርጉ ያሉት የመንግስታት በጀት ብቻ ሳይሆን የግለሰቦች የሚያዋጡት ገንዘብ ነው። ሀገራችን ግን ያሉ ነጋዴዎች በስም የምንጠራቸው ናቸው። እነሱ ለሁሉም መዋጮ እነሱ ናቸው የሚጠሩት። ኳስ ሜዳም ሲሰራ እነሱ ነው፣ በሽታም ሲመጣ እነሱ ነው፣ ፓርቲ ቴሌቶን ሲያደርግ እነሱ ናቸው የሚጠሩት። እና ከዚህ ወጣ ብለን ሰፋ ያለ የንግድ ህብረተሰብ ቢኖረን የግል ሴክተር ቢኖረን አገሪቱ ቶሎ ልታድግ ትችላለች። እና ይሄ ጊዜ የሚሰጥ ነገር አይደለም፣ በአጭር ጊዜም ሊደረግ የሚችል ነገር ነው። የመንግስት ፖሊሲ የሚከለክል ነገር የለም በዚህ ጉዳይ ላይ። መንግስት የግል ሴክተሩን አሳድጋለሁ ብሎ ብዙ ፕሮግራሞች የአቅም ግንባታ ሚኒስቴር የሚባሉ ጀምሮ ነበረ። ግን በስርዓቱ ውስጥ ያሉ ሰዎች በኃላፊነት ላይ የተቀመጡ መሆኑ የኢትዮጵያ elite የምንለው ምናልባት በዩኒቨርሲቲ ማስተማሪያ አስተማሪዎች ያሉት አገር መሸጥ መስሎ የሚታያቸዋል። የግል ሴክተሩ እየዳበረ በሚሄድበት ጊዜ የግል ሴክተሩ ደግሞ ምንም አይነት አስተዋጽኦ ሊኖረው አይችልም ለህብረተሰብ ደህንነት የሚል እምነት ነው ያለው። ምናልባትም በደርግ ዘመን የተተከለ አእምሮ ሊሆን ይችላል። ከዛም በኋላ የነበረው አስተያየትና አስተሳሰብ ከመንግስት በኩል የሚመጣው በተለይ እንደ አብዮታዊ ዲሞክራሲ ብለን በምንናገርበት ጊዜ ከእሱ ጋር የተያዙ ነገሮች ሊሆኑ ይችላሉ። ግን ሌሎች ሀገር ያደጉበት ሀገር አሁን በሰላም ጊዜ የምግብ እርዳታ የምትጠይቅ ሀገር ምናልባት ኢትዮጵያ ብቻ ናት። ሌላ አፍሪካ ሀገር እንኳን የለም። ጦርነት ላይ ያሉ ሀገሮች ብቻ ናቸው አሁን ምግብ እርዳታ የሚጠይቁትና ይህንን በአጭር ጊዜ ማስተካከል የሚቻልበት ሁኔታ አለ። ለዚህ እንግዲህ መንግስት ራሱን በትክክል ማዋቀር አለበት። አሁን ያለንበት ችግር የችግር ጊዜ ነው ማለት እንችላለን። ምክንያቱም በዚህ በበሽታ ምክንያት ምርጫው ተላልፏል። ምርጫው ከተላለፈ በኋላ ምን አይነት መንግስት ሲኖረን የሚል ጥያቄ ገና በክርክር ላይ ያለ ነገር ይመስለኛል።
በሂደት ላይ ነው።
ግን አሁን ምንም ነገር ቢሆን መንግስት በዚህ ጉዳይ ላይ ሊሰራ የሚገባውን ብዙ መዋቅር ፈጥሯል። መንግስት ብዙ ኮሚሽኖች አቋቁሟል፣ ብዙ ኤጀንሲዎች አቋቁሟል፣ ብዙ ኮርፖሬሽኖች አቋቁሟል። ግን እነዚህ በእንግሊዝኛው think tanks የምንላቸው ወይም ደግሞ የእውቀት ምንጭ ሊሆኑ የሚችሉ ከፖለቲካ ነፃ ሆኖ አስበው ለመንግስት አማራጮች የሚሰጡ ናቸው። አማራጮች በዚህ መንገድ ብንሄድ እንደዚህ አይነት ውጤት ይኖራል፣ በዚህ መንገድ ብንሄድ ብለው ምርምር ሰርተው የሚመጡ ናቸው እንጂ እንዲሁ ቁጭ ብሎ በስብሰባ ላይ እየተወሰነ የሚካሄድ ነገር አይደለም። እና የተጀመረው ስራ ጥሩ ነው። የማክሮ ኢኮኖሚክ ኮሚቴ ተቋቁሞ ስራውን መቀጠሉ ግን ከኮሚቴው በላይ እነዚህ ከፍተኛ ኃላፊዎች ስለሆኑ ከፍተኛ ምርምር የተሰራባቸው ብዙ document ኦች አሉ ኢትዮጵያ ውስጥ። አሁን በ PhD ደረጃ እና በማስተርስ ደረጃ ብዙ ጥናቶች ተሰርተዋል በዚህ ጉዳይ ላይ። እነዚህን አምጥቶ ጨምቆ እነዛኑ ተማሪዎች አወያይቶ አሁን ትልልቅ ሰዎች ሆነዋል፣ ሰራተኞች ሆነዋል፣ አስተማሪዎች ሆነዋል። እና በየት መንገድ እንሂድ የሚለውን አቅጣጫ ለመወሰን ማክሮ ኢኮኖሚን ለማስተካከል የፋይናንስ ሴክተሩን ነው ዋናው ነገር። ፋይናንስ ሴክተሩን ካላስተካከልን በስተቀረ የኢትዮጵያ አየር መንገድን፣ የኢትዮጵያ መርከብ ድርጅትን liberalize ማድረግ ምንም ጥቅም የለውም። የኢትዮጵያ ቴሌኮምን አሁን የኢትዮጵያ ቴሌኮም ራሱ ሁለት ኩባንያዎች ይገባሉ ተብሏል። እነሱ ከገቡ ጥሩ ነው። ምክንያቱም የቴሌኮም መሰረተ ልማት IT infrastructure እሱ ነው ስራ ሊሰራበት የሚችል። ብዙ ነገሮች የገንዘብ ዝውውርን በተመለከተ አሁን ብሔራዊ ባንክ የገንዘብ ዝውውርን በተመለከተ መመሪያ አውጥቷል እና የቴሌኮም infrastructure ኣችን ጥሩ ቢሆን ኖሮ ያ ሁሉ ገንዘብ ወጥቶበት፣ ከቻይናም ብዙ ገንዘብ ተበድረናል፣ ወጥቶበት እስካሁን ድረስ ከሌሎች አፍሪካ ሀገሮች እንኳን ሲወዳደር ብቃቱ እዛ የደረሰ አይደለም። አሁን ኬንያ አጠገባችን ኤምፔሳ የሚባል በትሪሊየን የሚቆጠር ሺሊንግ ነው የሚዘዋወረው ያለ በሞባይል እንኳን የገንዘብ ባንክ ሄዶ ማውጣት እና ማስገባት አስፈላጊ ሳይሆን።
በ mobile banking።
እንደዚህ አይነት ነገሮች ስንመለከት ለምንድን ነው ቴሌኮም ሴክተሩን እስካሁን ድረስ መንግስት ይዞ የቆየ ሲባል አንድ ሰሞን የምትታለብ ላም ናት ምናምን የሚባል ነገር ነበረ። ግን ስናየው ሌሎች ሀገሮች ብዙ እድገት አድርገዋል። እኔ ናይጄሪያ የተባበሩት መንግስታት ኃላፊ ሆኜ ሳገለግል ነበር ቴሌኮም liberalize ሲሆን። አሁን የናይጄሪያ የነዳጅ ሴክተሩ 9% ሲሆን ለ GDP ያለው አስተዋጽኦ፣ የቴሌኮም ሴክተሩ 15.4% ነው። ከነዳጅ በላይ ነው contribution ያለው፣ አስተዋጽኦ ያለው። ስለዚህ እነዚህን ነገሮች really መመልከት ያስፈልገዋል መንግስትና ምናልባትም አሁን ያሉት ኃላፊዎች በተለይ በየደረጃው በየጥናትና አስፈጻሚ አካላት የሆኑ የቆዩ ሊሆኑ ይችላሉ። ግን አሁን ያለው macro economic ኮሚቴ ወደዛ ተመልክቶ የፋይናንስ ሴክተሩንም ማየት ይገባዋል የሚል ክርክር ነው ያለኝ እኔ።
ጥሩ። እንደው አሁን በተለይ ከዚህ ከወረርሽኙ ጋር በተያያዘ በእርግጥ ሀገሪቱ ከዚህ ቀደምም በርካታ የብድር ጫና አለባት። አሁንም ደግሞ ሌላ ብድር ውስጥ መግባት ግድ ሆኗል፣ ልክ ሌሎች ሀገራትም እንደሚያደርጉት። በእርግጥ አሁን ይሄ ወረርሽኝ ካለፈ በኋላ ይህንን ብድር መክፈል የሚያስችል አቅም ሀገሪቱ ይኖራታል ወይ፣ ወይስ ሌላ አማራጭ ምንድን ነው መወሰድ ያለበት ይላሉ እርስዎ? በእርግጥ ያው ጠቅላይ ሚኒስትር ዶክተር አብይ በቅርቡ አሁን የዕዳ ስረዛና እንዲሁም በረጅም ጊዜ የሚከፈሉ ብድሮችንም እያካሄዱ እንደሆነ መረጃው አለን። እርስዎ እዚህ ላይ ምን አስተያየት አለዎት?
እንግዲህ የዕዳ ስረዛ እኔ የተባበሩት መንግስታት ኒውዮርክ በነበርኩበት ጊዜ የ HIPC initiative የሚባል ጀምሮ ነበር። Highly Indebted Poor Countries Initiative የሚባል። በዚህ እርምጃ የተባበሩት መንግስታት በርከት ያለ ስራ ከሰራበት በኋላ በፕሬዚደንት ኦባማ ዘመን G8 ዕዳ እንዲሰረዝ አደረጉ። መጨረሻ ላይ ትልቁ ዕዳ የተሰረዘላቸው እነ ናይጄሪያ ናቸው። ዕዳውን እንደፈለገ ሲወስዱ የነበሩ ሀገሮች ወደ 34 ቢሊዮን ዶላር ነው የተቀነሰላት ናይጄሪያ። እና አሁንም ቢሆን ከዚህ በሽታ ጋር በተያያዘ ወደ 9 ትሪሊየን ዶላር የሚሆን የ stimulus package የሚባል ተዘጋጅቷል። የ stimulus package ኢኮኖሚው እንደገና እንዲያንሰራራ የሚደረግ ነው። አውሮፓ ህብረት፣ G20 የሚባሉት፣ የአሜሪካ መንግስት፣ እነዚህ ሁሉ ወደ 9 ትሪሊየን ዶላር IMF ም World Bank ም ተደምረው ያ stimulus package ጀምሯል፣ 9 ትሪሊየን ዶላር። አሁን የ9 ትሪሊየን ዶላር ከዛ ገንዘብ ማግኘት እንችላለን ኢኮኖሚያችንን ለማሻሻል እና እዳ ለመቀነስ ለመሰረዝ ብቻ አይደለም፣ እዳው ሊሰረዝ ይችላል። ከዚህ ጋር ከ9 ትሪሊየን ዶላሩ ጋር ሲገመት የአፍሪካ እዳ ምንም አይደለም፣ በጣም ትንሽ ገንዘብ ነው። ግን ከዛ በፊት ማድረግ ያለባት አፍሪካ በአፍሪካ እኔ የአፍሪካ የጸረ ሙስና ኮሚሽን ሊቀመንበር ሆኜ ሁለት term አገልግያለሁ። ትልቁ የአፍሪካ ችግር በአመት ወደ 158 156 ቢሊዮን ዶላር በህገወጥ መንገድ ከአህጉሪቱ ይወጣል። ይሄ በ50 ቢሊዮን ዶላር በእርዳታ የሚመጣው እና አብዛኛው እርዳታ የሚመጣው ገንዘብ ደግሞ በተለይ ከምዕራቡ ዓለም የእነሱን ሰራተኞች ደሞዝ ለመክፈል፣ የእነሱን ሰራተኞች ቤት ኪራይ ከፍሎ በትልቅ ደረጃ እነሱን ተከላክሎ ማስቀመጥ እና አብዛኛው ነገር የእርዳታ ገንዘብ እንደዚህ ነው የሚባክነው እና ያንን ማስቀረት ነው illicit financial flows የሚባለው። ኢትዮጵያ ከ1.5 ቢሊዮን እስከ 3.5 ቢሊዮን በአመት ታጣለች ነው የሚባለው በዚህ በ illicit financial flows። እንግዲህ ይሄ LC በሚከፈትበት ጊዜ mispricing፣ misinvoicing የሚባሉ ነገሮች አሉ። እሱን ማስቀረት እንችላለን አንደኛ። በሁለተኛ ደረጃ ደግሞ ማክሮ ኢኮኖሚውን እናስተካክላለን ማለት ያለንን ነገር እንስራ የሚለው ነው። ሁሌ ግድብ ስንሰራ አንኖርም፣ ሁሌ መንገድ ስንሰራ አንኖርም። ስለዚህ እንዴ ምንድነው መስራት የሚገባን አስቸኳይ ነገር ብለን ማሰብ ይኖርብናል።
ቅድሚያ ሊሰጠው የሚገባውን
አብዛኛው የውጭ ምንዛሬ ወደዛ ነው የሚሄደው። ሌላው በመንግስት አካባቢ ያለው ሙስና ነው መቆጣጠር ያለብን። ከፍተኛ የሙስና ችግር ያለባት አገር ናት ይቺ ሀገር። እንሰማዋለን በሚዲያ እንግዲህ ሁልጊዜ ጠቅላይ አቃቢ ሕግ ሰዎችን ሲከስ እናያለን። የኦዲተር መስሪያ ቤት በቢሊዮን የሚቆጠር ገንዘብ ጠፋ ብሎ ለተወካዮች ምክር ቤት ሲያቀርብ እንሰማለን። ስለዚህ እሱንም መቆጣጠር መቻል፣ ይሄን እንግዲህ መንግስትን በማስራብ ነው ብዙ መቆጣጠር የምንችለው። ይሄንን እንዲሁ ጋጠወጥ በሆነ መንገድ ለመንግስት የሚዘራ ገንዘብ በየቦታው ጠፍቶ ነው የሚቀረው። ስለዚህ መንግስት መስራት የሚገባውን ነገር ሁሉ limit ተደርጎ፣ ምክንያቱም አንድ መንገድ ሲሰራ አሁን ለኮንትራክተር ይሰጣል። ኮንትራክተሩ በየጊዜው ይከፈላታል። ሲከፈላት ስራዋን ሲጨርስ ነው።
ለኮንትራክተሩ።
አዎ፣ ግን በአብዛኛው ሙስናው የሚመጣው ምንድነው? መንግስት ጠቅልዬ ልስራ በሚለው ጉዳይ ነው። ምክንያቱም የግል ሴክተር የሚሰራው ስራ ነገም ልትከሰስ ትችላለች። ስራውን በትክክል ካልሰራች ፍርድ ቤት ያቀርባል። ግን መንግስት ውስጥ ያሉ ሰዎች የፖለቲካ ሽፋንም ስለሚኖራቸው እሱን ነው ማድረግ ያለብን። አሁን ትልቁ ፍራቻ በዓለም አቀፍ ድርጅቶች፣ እኔም በቀደም በዙም የሚባል አለ፣ በእሱ ስብሰባ ነበረኝ ከካሊፎርኒያ ኒውዮርክ ላይ።
Video conference
ይሄ ገንዘብ ለሶስተኛ ዓለም አገር ቢሰጥ እንደገና ዘርፈው ነው የሚጨርሱት ትልልቆቹ ሰዎች ብሎ ነው ፍራቻ ያላቸው እንጂ ገንዘቡ አለ። ስለዚህ እኛ ሀገር አሁን መደረግ ያለበት ቅድም ያልኳቸውን ችግሮች በሙሉ መንግስት በአስቸኳይ እንዲመለከታቸው ተደርጎ አሁን ከዚህ ዓለም ከመደበው 9 ትሪሊየን ዶላር stimulus package እንዴት አድርገን ነው ገንዘቡን የምናገኘው? ዝም ብለን ወረቀት መላክ አይደለም። ይሄ በመንግስት ደረጃ እነዚህን ለጋሽ ድርጅቶች ሊያሳምኑ የሚችሉ ቡድን ማቋቋም ይኖርብናል። ይሄ በአምባሳደሮች ብቻ ሊሆን የሚችል ነገር አይደለም። ሙያ የሚጠይቅ ነገር ነው። ሁለተኛ፣ በአብዛኛው እርዳታ ልናገኝ የምንችለው እኛ ምናልባትም በምስራቅ አፍሪካ ውስጥ ሶማሊያ፣ ደቡብ ሱዳን የመሳሰሉ ሀገሮች ስለከበቡን የኢትዮጵያ የ security ጽናት ለሌሎችም ይጠቅማል በሚል ነው። ኢትዮጵያ ችግር ውስጥ ከገባች የውጭ ኃይል መጥቶም ሰላም ሊያረጋት የሚችል ሀገር አይደለችም። ስለዚህ አሁን ይሄ በመቶ ሺህ የሚቆጠር ወጣት ከየትምህርት ቤቱና ከሙያ ትምህርት ቤቶቹና ከዩኒቨርሲቲ የሚወጣው ወደፊት ችግሩን ሊቀጥል ስለሚችል፣ ኢኮኖሚ ካልዳበረና እነዚህን ወደ ስራ ካላስገባን በስተቀር ችግር ስለሚፈጠር ይህንን እያስረዳን ነው መሄድ ያለብን ለሰዎቹ ማለት ነው። ለእነዚህ እንደ እርዳታም ብለው ብድር አይደለም የሚሰጠው እና እርዳታ መቀነስም ሆነ አዲስ ገንዘብ መስጠት፣ ብድሩን መሰረዝም ሆነ አዲስ እርዳታ መስጠት ሁሉም እንደ እርዳታ ነው የሚቆጠረው። ስለዚህ ይህንን ማሳመን የሚችሉ ሰዎች ሊኖሩ ይገባል።
ቋንቋውን መናገር የሚችሉ ሰዎች፣ ቋንቋውን መናገር ስል እንግሊዝኛውን ወይ ፈረንሳይኛውን መቻል አይደለም፣ ዋና ስሜቱን ነው እንጂ የኢትዮጵያ ባለስልጣኖች በሄዱበት ቦታ በአማርኛ እየተናገሩ በትርጉም ነበር የሚነገረው በአፄ ኃይለ ሥላሴ ዘመነ መንግስት። ስለዚህ እኔ ገንዘብ ይቸግራታል ይህች ሀገር የሚል ግምት የለኝም። ብዙ እርዳታ ልናገኝ እንችላለን። ግን ይህን እርዳታ አንደኛ ሄዶ ማሳመን የሚችሉ፣ ሁለተኛ እርዳታው መጥቶ በትክክል መዋሉን ማረጋገጥ የሚችሉ። ኢትዮጵያ ከፍተኛ የህዝብ ብዛት ያላት ሀገር ናት። እንግዲህ 110 ሚሊዮን ህዝብ ነው የሚባለው። ወረርሽኙ እስካሁን ድረስ ስናየው ከህዝቡ ቁጥር ጋራ በጣም ትንሽ ሊሆን ይችላል። ግን ቢስፋፋብን እንዳውም ከአፍሪካ ምናልባት የኢትዮጵያ የጤና መሰረተ ልማት በምዕተ ዓመቱ ግቦች ይሄ MDG የሚባል የተሻለ ነው ተብሎ የተነገረለት ነው። እና የጤና መሰረተ ልማት ምናልባት አንዱ አስቸጋሪ የወላዶች ጤንነት ነው ያልተደረሰበትና የወላዶች ጤንነት መድረስ ይችላል። ግን በየቦታ ያሉ የጤና ተቋማት ስራቸውን እንዲሰሩ አስፈላጊው የሰው ኃይልና ቁሳቁስ እንዲኖራቸው ከተደረገ ምክርም ለመስጠት ሆነ የ prevention ማለት ነው፣ በበሽታው የተያዘ ሰው ደግሞ ለማከምም ችሎታ ይኖራቸዋል ማለት ነው። ዋናው ነገር ግን አሁን የመንግስት ብቃት ማረጋገጫ ነው የሚሆነው። አሁን የፈተና መንግስት ውስጥ ያሉ ሰዎች ይህንን ጉዳይ መምራት እንዴት እንደሚችሉና እስካሁን ድረስ የተደረገው በጤና ጥበቃ ሚኒስቴር፣ በአጠቃላይ በጠቅላይ ሚኒስትሩ ከፍተኛ ስራ ነው። ወደፊት ግን የሚጠብቀን ቅድም እንደተባለው ከፍተኛ ችግር ሊሆን ከሚችል ከሆነ በብዙ አቅጣጫ በኢኮኖሚውም፣ በጤንነትም፣ በአገር ደህንነትም አብረን መመልከት ይኖርብናል። እና የፖለቲካ ተዋናዮች ደግሞ ሀገር ውስጥ ያሉ ይህንን በመመልከት አገሩን ወደ ሌላ ችግር ውስጥ እንዳይከቱት really መጸለይ ያስፈልጋል ብዬ ነው የማስበው።